130 ዓመታትን ያስቆጠረው ኢትዮ ቴሌኮም የኢትዮጵያን ዲጂታል ትራንስፎርሜሽን ጉዞ ለማፋጠንና የ financial አካታችነትን ለማረጋገጥ የሚያስችሉ መጠነ ሰፊ የዲጂታል solution ኦችን በማቅረብ ረገድ ትልቅ ሚና እየተጫወተ ይገኛል። ዛሬም የድርጅት ደንበኞችንና ተቋማትን አቅም የሚገነቡ እንዲሁም የሚያዘምኑ በ cloud አገልግሎት ላይ የተመሰረቱ ሰባት የዲጂታል solution ኦችን በይፋ ወደ ስራ አስገብቷል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩም ዲጂታል solution ኦቹ ከመደበኛ ቴሌኮም አገልግሎት ባሻገር ለህብረተሰቡ ሁለንተናዊ ለውጥና ኢኮኖሚያዊ ተጠቃሚነትን የሚያረጋግጡ ናቸው ብለዋል።
ሁላችሁም እንደምታስታውሱት፣ እንደምታውቁት፣ እንደምትገለገሉበትም በመተማመን ጭምር ማለት ነው እያቀረበላችሁ ያለው beyond connectivity ብለን ወይም ደግሞ ከመደበኛ የቴሌኮም አገልግሎት ባሻገር ብለን ይህንን የምናደርግበት ዋነኛ ምክንያታችን community ውን፣ ኢንተርፕራይዞችን እንደዚሁም ደግሞ government ን empower ለማድረግ ነው ብለን እየሰራ ነው የምንገኘው ማለት ነው። የዛ አካል የሆነውን ዛሬ ከብዙ ጥቂቶቹን በአንድ ላይ ሰብሰብ አድርገን ለኢንተርፕራይዝ ደንበኞቻችን ይሆናል ያልናቸውን አገልግሎቶች ወይም solution ብንለው የተሻለ ይሆናል።
ይፋ የተደረጉት አገልግሎቶች በሀገራችን የሚገኙ ኢንተርፕራይዞችና ተቋማትን ዘመናዊ አሰራር እንዲከተሉ የሚያደርጉና ለደንበኞቻቸው የላቀ አገልግሎት ማቅረብ እንዲችሉ የሚያግዙ ናቸው ያሉት ዋና ስራ አስፈጻሚዋ፣ ድርጅቶች ዋነኛ የተልእኮ ስራቸው ላይ እንዲያተኩሩና ተቋማዊ አቅማቸውን በማጎልበት ምርታቸው እንዲጨምር ከፍተኛ አስተዋጽኦ ይኖረዋል ብለዋል።
በትምህርት፣ በጤና እንደዚሁም በግብርና፣ በፋይናንስ ዘርፍ የተሰማራችሁ ሌሎችም ጨምሮ የሀገራችን የኢኮኖሚና የልማት አጠቃላይ የማህበረሰባችንን ኑሮ ለማሻሻል፣ ሀገራችንን ለማሳደግ ለምታደርጉት ጥረት፣ ለምታደርጉት ውጥን መሳካት የአስቻይነት ሚና ለመጫወት ነው ይህን ሁሉ ማስፋፊያ የምንሰራው፣ ይህን ሁሉ solution ይዘን የምንመጣው። ለዚህ ነው እናንተን በሚያስችል ቴክኖሎጂ ከበስተጀርባ ሆኖ የአስቻይነት ሚና የሚጫወት ወደፊት የሚያፈናጥራችሁ በከፍተኛ በውድድርና በፍጥነት ዘመን እናንተ መፍጠን እንድትችሉ ነው እንዲህ አይነት solution ኦችን ይዘን እየቀረብን ነው ማለት ነው።
ኢትዮ ቴሌኮም ዛሬ ይፋ ያደረጋቸውን አገልግሎቶች ወደ ትግበራ ከማስገባቱ በፊት የተለያዩ የመሰረተ ልማቶች ዝርጋታ ሲያከናውን መቆየቱንና ሙሉ ዝግጅት መጨረሱም ተነግሯል።
ከዚህ በፊት ኢትዮ ቴሌኮም እንደ መሰረተ ልማት በዋናነት ትኩረት አድርጎ አስቻይ መሰረተ ልማቶችን ሲገነባ ነበረ። Cloud፣ ቴሌብር፣ 5G፣ 4G ራሱ በተለያየ ከተሞች ሲያስፋፋ በዋናነት እነኚህን solution ኦች ለማገዝ ነው ቀድሞ ስራውን የሰራው ማለት ነው። ስለዚህ ዛሬ ይዘን የመጣናቸው ሰባቱም እነኚህ መሰረተ ልማቶች ላይ base ያደረጉ ናቸው። ተጨማሪ ግን ለደንበኞች productivity የሚጨምሩ፣ efficiency የሚያመጡ ናቸው።
ዛሬ ይፋ የተደረጉት የኢንተርፕራይዝ solution ኦችም digital livestock tracking፣ tele push to talk ወይም ቪዲዮ፣ core banking solution፣ የትምህርት አመራር ስርዓት solution፣ የአንድ ቢሮ ትብብርና ምርታማነት solution፣ tele contact center እና ERP solution ኦች የተሰኙ ናቸው።